የእውነት ኒካ
ለምሳሌ እኔ ፍቅረኛ ምናምን ሳይኖረኝ
ኒካ ለእኔ ከማሰር በፊት አንተ መጀመሪያ እደግ። ሀሰንዬ ለትዳር ያለው ጉጉት ማለት ነው። ግን እንዴ ሀሰንዬ ቀስ ብለህ እደግ ብላለች ማለት ነው። ሀይሚሻዬ ያልጠበቀችው እንግዲህ ስጦታ ሙብዬ ሰጥቷታል ማለት ነው። Wow በጣም የሚያምር ስጦታ ነው። ሙብዬ በወጣይ ተከብለናል። ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኒ እኔ ፍቅሩ የበዛልኝ ለእኔ የበዛው ክርስቶስ ፍቅር ለእናንተ የሚብዛላችሁ። እንግዲህ ቤተሰቦቼ ተመልሼ በሌላ ቪዲዮ መጥቻለሁ ማለት ነው። ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ ውድ ቤተሰቦቼ አመሰግናለሁ። ተባረኩልኝ ማለት ነው። እና ውዶችዬ ማለት ነው እንግዲህ ባለፈው ሙብዬ ታውቃላችሁ የባህል ዕለታ ለሀይሚዬ ስጦታ አዘጋጅቶላት ነበር። ነገር ግን ደግሞ 100,000 ካልገባሽ አልሰጥሽም፣ 100,000 ግቢና እሰጥሻለሁ ብሏት ነበር እና ከዛን አሰቃይቶ አሰቃይቶ ሀይሚዬ እንኳን አያስችልም። ማንኛውም ሰው ነው ስጦታ እሰጥሃለሁ ተብሎ ከዛም በኋላ የሆነ ቀን ድረስ ጠብቂ ሲባል ማንኛውም ሰው አያስችለውም። በውስጥ ያለው ነገር ለማየት ይጓጓል እና ሀይሚዬም አላስቻላትም ነበር። ብሩክ አይ ብሩኬ ምን ነው ብሩኬ ደግሞ ከኔ ምላስ ውስጥ ለምንድን ነው አልጠፋም ያለው ማለት ነው። ቤተሰብ ማለት ነው። ሆ በይሰኒ ያርፈሽ ተቀመጪ ሹ ሀደ እንዜን ወደ ወሬው ልመለስ እና ለማንኛውም ማለት ነው እና ከቪዲዮዎች በስተጀርባ ራሷ አሳየኝ ስትል እምቢ ብሏት እንግዲህ 100,000 እስክትገባ ድረስ ጠብቃት እና ሙብዬ ደግሞ እግዚአብሔር ይማረህ አሞሃል ማለት ነው እና ዛሬ ሰጥቷታል። አይሚዬ በጣም ደስ ብሏታል። በጣም የሚያምር ስጦታ ነው የሰጣት። ሶስት ነገር ነው የያዘው ብሏል። ሙቤ ብዙ ጊዜ በትንሽ ነገር የታሸገ ዕቃ ጥልኝ ቀር ነው ይላል ብላለች ሀይሚዬ እና እውነት ነው። የሚያምር ስጦታ የሰጣት። እንግዲህ አሰንዬ ትዳር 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 እያለ ነው። በጣም ትዳር እየፈለገ ነው። እና አንተ ገና ስለ ኒካ ምን አውቀ ነው? ቀስ ብለህ እደግ፣ ገና ጩጬ ነህ ለማግባት አልደረስክም ብላ አሸማቀቀችው።